ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናመልኮ፣ እናመልከው እናወድሰው ዘንድ የፈጠረን ቅዱስ እግዚአብሔር ምስጋና ይድረሰው። ያመነች ብፅዕት ናት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንዴት ናችሁ? በወደደን ባፈቀረን ፍቅሩንም እስከ ቀዳማዊ ድረስ በገለጸልን በአንድያ ልጁ በጌታችን በኢየሱስ ክርስቶስ ሰላም ሰላም እላችኋለሁ። እንደምን እስከዚህ ሰዓት ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው እስከዚህ ሰዓት በጠብቆቱ ጠብቆን በመግቦቱ መግቦን ያደረሰን ልዑል እግዚአብሔር ምስጋናና ክብር ይድረሰው። እንዳየነውም ዛሬ የምንማርበት የትምህርታችን ርዕስ መነሻ የምናደርገው በዚህ በሉቃስ ወንጌል 1:45 ላይ የተጻፈውን ያመነች ብፅዕት ናት የሚለውን ቃል በማንሳት ትንሽ ስለ ቅድስት ድንግል ማርያም አማላጅነት እንነጋገርበታለን። እግዚአብሔር መንፈስ ቅዱስ የቃሉን ምስጢር እንዲገልጽልን የቅዱስ የእግዚአብሔር በጎ ፍቃድ ይሁንልን። ያመነች ብፅዕት ናት። ይህ ቃል የተነገረው ለቅድስት ድንግል ማርያም ኤልሳቤጥ የተናገረችው ቃል ነው። ቅድስት ኤልሳቤጥ ድንግል ማርያም ወደ ቤቷ በመጣች ጊዜ ስትሳለም ያመነች ብፅዕት ናት አለች። ይህ ቃል ኤልሳቤጥ ትናገረው እንጂ መንፈስ ቅዱስ አድሮባት ነበረና በመንፈስ ቅዱስ ተመልታ የተናገረችው ቃል ነው። ስለዚህ ይህ ቃል እግዚአብሔራዊ ቃል ነው፣ መለኮታዊ ቃል ነው። ሰው የተናገረው ቃል ሳይሆን መንፈስ ቅዱስ ራሱ የተናገረው የመሰከረው የመንፈስ ቅዱስ ምስክርነት ቃል ነው። ስለዚህ መንፈስ ቅዱስ የእግዚአብሔር መንፈስ ንጹሕ፣ ክቡር፣ ጽሩ የሚሆነው ያመነች ብፅዕት ናት ሲል ለድንግል ማርያም ተናግሯል። በኤልሳቤጥ ላይ ሙሉ በሙሉ መንፈስ ቅዱስ አድሮባት የመንፈስ ቅዱስ ማደሪያ ሆና የተናገረችው ቃል ነው። ስለዚህ ዛሬ እዚህ ዓለም ላይ የምንኖረው ከዚህ ቃል ምን እንማርበታለን፣ ምን እንጠቀምበታለን የሚለውን እናያለን። እግዚአብሔር መንፈስ ቅዱስ የትምህርቱን ምስጢር ለአባቶቻችን ለቅዱሳን የገለጸውን ምስጢር የረቀቀውን የሚያቀርበው እግዚአብሔር ለእኛም የረቀቀውን አቅርቦ እንዲያስተምረን የእሱ የተቀደሰ በጎ ፈቃድ ይሁንልን። አሜን። ብዙ ሰዎች ዛሬ ድንግል ማርያም አታማልድም፣ ምንም አታደርግም፣ ስለ ድንግል ማርያም መጽሐፍ ቅዱስም ላይ ብዙ አልተጻፈም፣ ግን እናንተ ብዙ ትናገራላችሁ፣ የድንግል ማርያም ክብር ታገናላችሁ፣ ታበዛላችሁ ሲሉን ይደመጣል። ነገር ግን መጽሐፍ ቅዱስ ምን ይላል የሚለውን ዛሬ እናያለን። የመጽሐፍ ቅዱስና የሰው ንግግር እንዴት ነው? ሰው በእውነታው መሰረት እየሄደ ነው? ሰው እውነታውን በእኛ ላይ እየተናገረ ነው? የቅድስት ድንግል ማርያም ክብር መጽሐፍ ቅዱስ በእውነቱም አልጻፈም። የድንግል ማርያም አማላጅነት አማላጅ ብሎ አልጻፈም መጽሐፍ ቅዱስ ወይንስ ሰው የፈጠረው ተረት ነው የሚለውን ዛሬ እግዚአብሔር በፈቀደው መልኩ እናያለን። አንድ ሰው ግን ነገረ ማርያምን ከመረዳቱ በፊት ነገረ ክርስቶስን መረዳት አለበት። ነገረ ክርስቶስን ለተረዳ ሰው ነገረ ማርያም በጣም ቀላል ነገር ነው። ምክንያቱም ሁሉም የሚካተቱት በነገረ ክርስቶስ ላይ ነውና፣ የክርስቶስን አምላክነትን ካወቀ የድንግል ማርያም አማላጅነትን ማወቅ በጣም ቀላል ነገር ነው። ስለዚህ ነገረ ክርስቶስን በበቂ ሁኔታ መረዳት ለነገረ ማርያም በጣም ይረዳል። ስለዚህ አንዳንድ ሰዎች የድንግል ማርያም ክብር የሚንቁት ነገረ ክርስቶስን ወይም የክርስቶስን ነገር ስላልተረዱት ነው ማለት ነው። ስለዚህ ነገረ ክርስቶስን ነገረ መለኮትን ከነ ሙሉ መረጃው መማር መመራመር በጣም አስፈላጊ ነው ነገረ ማርያምን ለመረዳት። ስለዚህ የድንግል ማርያም አማላጅነት፣ የድንግል ማርያም ክብሩን መጽሐፍ ቅዱስ ምን ይላል፣ መጽሐፍ ቅዱስ ስለ ድንግል ማርያም ምን ያህል ጽፏል የሚለውን እናያለን ዛሬ። ስለዚህ ምን ይላል መጽሐፍ ቅዱስ የሚለውን እናያለን። ከዚህ በፊት ግን ነገረ ቅዱሳን part የሆነውን የነገረ ቅዱሳን አካል የሆነውን የቅዱሳን ክብር መጽሐፍ ቅዱስ ምን ይላል፣ መጽሐፍ ቅዱስ ለቅዱሳን ምን አይነት ስልጣን እንዳለ ይናገራል የሚለውን ማወቅ አስፈላጊ ነው። ምክንያቱም ድንግል ማርያም ያመነች ብፅዕት ቅድስት ናትና። ስለዚህ የቅዱሳን ክብር ስለ ቅዱሳን መጽሐፍ ቅዱስ ምን ይላል የሚለውን ማወቅ አስፈላጊ ነው። ነገረ ቅዱሳን ላይ መጽሐፍ ቅዱስ ምን ይላል? የቅዱሳን ክብራቸው ምንድን ነው? መጽሐፍ ቅዱስ በአብዛኛው የገለጻቸው ሁለት የቅዱሳን ክብር አለው። የመጀመሪያው የማስታረቅ ወይም የመጸለይ የማማለድ፣ በእግዚአብሔር ዘንድ በጸሎታቸው የመሰማት ኃይል ተሰጥቷቸዋል። ይህንን ደግሞ በያዕቆብ 5:16 ማግኘት እንችላለን። እንዲህ ይላል፣ የጻድቅ ሰው ጸሎት በስሯ እጅግ ድንቅ ታደርጋለች። ጻድቃን ለእግዚአብሔር የተለዩ ዕቃዎች ስለሆኑ ከእኛ ጸሎት ይልቅ የእነሱ ጸሎት የመሰማት ኃይል አለው።
እና በእግዚአብሔር ፊት ይሰማሉ። ስለዚህ በስሯ እጅግ ድንቅ ተአምር ማድረግ ትችላለች ይላል መጽሐፍ ቅዱስ። ስለዚህ የእነሱ ጸሎት ከእኛ ጸሎት እንደሚሻል ይገልጻል። ተአምር መስራት እንደሚችል፣ ሰውን የሞተውን ሰው ማስነሳት፣ ይህ ብቻ አይደለም። በነፍስ የሞተ ሰው፣ በኃጢአት ውስጥ ያለን ሰው ወደ ጽድቅ መቀየር እንደሚችል ያሳያል ማለት ነው። በሁለተኛ ቆሮንቶስ 5:20 ላይ የምናገኘው ቃል ደግሞ በእኛ ላይ የማስታረቅን ስልጣን አኖረ ሲል ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ተናግሯል። በእኛ ክርስቶስ እንደሚማለድ የእግዚአብሔር መልእክተኞች የክርስቶስ መልእክተኞች ነን ይላል። በእኛ እግዚአብሔር እንደሚማለድ የክርስቶስ መልእክተኞች ነን ይላል። ስለዚህ መጽሐፍ ቅዱስ ቅዱሳን የማስታረቅ የማማለድ ስልጣን እንዳላቸው በግልጽ አስረግጦ ይናገራል። ብዙ ሰዎች ግን ይህንን እውነታ ዛሬ ክደዋል። እግዚአብሔር የእውነትን መንገድ ይገለጽላቸው እንላለን። ይህ ብቻ አይደለም። ቅዱሳን የማማለድ ስልጣን ብቻ ሳይሆን በአንደኛ ቆሮንቶስ 6:2 እና 3 እንደተገለጸው ከሆነ የመፍረድም ስልጣን ተሰጥቶላቸዋል። እንዲህ ይላል ጳውሎስ ሲናገር፣ ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን? በትዳር ጉዳይ ይቅርና በመላእክት ላይም እንደሚፈርድ አታውቁምን? ይላል። ስለዚህ ቅዱሳን ፈራጆች ናቸው፣ መፍረድ ይችላሉ። ቅዱስ ሐዋርያትም እኛ ሁሉን ነገር ትተን ተከትለናል፣ በመጨረሻ የምናገኘው ውጤት ምን ይሁን አሉ። ጌታ ክርስቶስም በ12ቱ ነገደ እስራኤል ላይ ቆመ ተቀምጣችሁ ትፈርዳላችሁ ነው። መቀመጥ የመፍረድ ስልጣን መፍረድን የሚያመለክት ነው። አንድ ሰው ተቀመጠ ሲባል ፍርድ ነው። ስለዚህ ተቀምጣችሁ ትፈርዳላችሁ ነው። ስለዚህ የመፍረድ ስልጣን ቅዱሳን እንዳላቸው ይህ ብቻ አይደለም። በማቴዎስ ወንጌል 12:42 ላይ ቅዱሳን እንደሚፈርዱ አስረግጦ ይናገራል። ስለዚህ ቅዱሳን አንደኛ ሰውን ከእግዚአብሔር ጋር የማስታረቅ፣ ሰውን እግዚአብሔራዊ የማድረግ፣ የማማለድ፣ የመጸለይ ስልጣን ተሰጥቶላቸዋል። ብዙ ሰዎች ዛሬ እኛስ አንጸልይም፣ ቅድስት አርሴማን ጸልይ ከምንላት እኛ አንጸልይም ይላሉ። ነገር ግን የጻድቅ ሰው ጸሎት በስሯ እጅግ ድንቅ ታደርጋለች ማለት የኃጢ ሰው ጸሎት እጅግ ድንቅ ማድረግ አትችልም ማለት ነው። ምክንያቱም ኃጢአት ሰው ከእግዚአብሔር ጋር እንዳይገናኝ እንደ ግድግዳ ይጋርዳል። ምንድን ነው? በአዳም ኃጢአት ምክንያት የዚህ ዓለም ሰው ጩኸት ሁሉ ወደ እግዚአብሔር መድረስ ትቶ ነበረ። ጽድቃችን እንደ መርገም ጨርቅ ተቆጠረ ነው ያለው። ስለዚህ ኃጢአት ላይ የምናደርገው ጸሎት፣ ኃጢአት ሰርተን ከዛ በኋላ የምንጸልየው ጸሎት ምንድን ነው የሚሆነው? እንደ መርገም ጨርቅ ነው የሚቆጠረው። ጸሎታችን አይሰማም። ለምን? ምክንያቱም ኃጢአታችን በእግዚአብሔርና በእኛ መካከል ግድግዳ ይሆናል። ስለዚህ ይህን ግድግዳ የሚያፈርስልን የቅዱሳን ጸሎት ነው። በቅዱሳን ጸሎት ኃይል እጅግ ድንቅ እንደሚደረግ፣ ተአምራት መደረግ እንደሚችሉ ያዕቆብ ባለመልእክተኛው ተናግሯል። ስለዚህ ቅዱሳን የማማለድ የመፍረድ ስልጣን ተሰጥቶላቸዋል። ይህንን ስለ ቅዱሳን ካልን ድንግል ማርያም ግን ከቅዱሳን ምን ያህል ትከበር? በስጋ በነፍሷ ድንግል የሆነች፣ ኃጢአት የሌለባት፣ ጉድፍ የሌለባት፣ ንጽሕተ ሥጋ ወነፍስ የተባለችው ይህች ድንግል ማርያም ግን ከቅዱሳን ምን ያህል ትከበር? ምን ያህል ትብለጥ? ከሕሊና በላይ የሆነውን ክርስቶስን ክሩቤል ሱራፌል የሚባሉት መንበረ ሥላሴን የሚሸከሙት መያዝ የማይቻላቸውን ቅድስት ድንግል ማርያም በማኅፀኗ የተሸከመችው ምን ያህል ትከበር ግን? ምን ያህል ስልጣን ይሰጣት? እንግዲህ ምን እንላለን? እግዚአብሔር ያከበረውን ማን ያዋርዳል? እግዚአብሔር ከፍ ከፍ ያደረገውን ማን ዝቅ ዝቅ ማድረግ ይችላል? ማንም አይችልም። ስለዚህ ነገረ ማርያም ላይ፣ የድንግል ማርያም አማላጅነት ላይ፣ የድንግል ማርያም ክብር ላይ መጽሐፍ ቅዱስ ምን ይላል? ድንግል ማርያም እውነተኛ አማላጅ ናት፣ እውነተኛ ኃይል አላት፣ ስልጣን አላት ይላል ወይስ ከቅዱሳን ሁሉ ታንሳለች? ቅዱሳን ማማለድ እና መፍረድ ይችላሉ፣ ነገር ግን ድንግል ማርያም አትችልም ይላል መጽሐፍ ቅዱስ ወይስ ድንግል ማርያም ከሁሉ ቅዱሳን እንደምትበልጥ ይናገራል? ይህን በመጽሐፍ ቅዱስ ላይ መሰረት አድርገን ብናይ በጣም ጥሩ ነው። በዮሐንስ ወንጌል 14:12 ላይ ያለውን ጌታ ክርስቶስ ሲያስተምር ያለውን፣ ለፊልጶስ ሲያስተምር ያለውን ቃል በማንሳት እንነጋገርበት። እውነት እውነት እላለሁ በእኔ የሚያምን እኔ የማደርገውን ሁሉ ያደርጋል፣ ከዛም በላይ ያደርጋል። በእኔ የሚያምን ሁሉ እኔ የማደርገውን ያደርጋል። መጽሐፍ ቅዱስ አሁን ባነሳንበት ርዕሳችን ላይ በሉቃስ 1:42 ላይ ያመነች ብፅዕት ናት ይላል ድንግል ማርያምን።
ስለዚህ ድንግል ማርያም ያመነች ናት፣ አማኝ ናት ማለት ነው። የምታምን ከሆነ ደግሞ እኛ የምናደርገው ሁሉ ክርስቶስ የሚያደርገውን ሁሉ ታደርጋለች፣ ከዛም በላይ ታደርጋለች ማለት ነው። ድንግል ማርያም ምን ያህል ታደርጋለች ብለን ልንወስን አንችልም። ምክንያቱም የክርስቶስ ኃይል የማይወሰን ነውና ክርስቶስ የሚያደርገውን ሁሉ ማድረግ ትችላለች፣ ከዛም በላይ ማድረግ ትችላለች። ስለዚህ የድንግል ማርያም አቅም እስከዚህ ድረስ ነው። ይሄ የሌለውን ታምር ጽፋችኋል፣ ስለ ድንግል ማርያም በመጽሐፍ ቅዱስ አልተጻፈም የሚሉ ሰዎች ሁሉ ውሸታቸውን ነው ማለት ነው። በዚህ መጽሐፍ ቅዱስ ቃል ይረታሉ ማለት ነው። ምክንያቱም ድንግል ማርያም ያደረገችው ተአምር ሁሉ ቢጻፍ፣ መጽሐፍ ቅዱስ ምንድን ነው የሚለው? ሁሉ በእያንዳንዱ ቢጻፍ፣ ኢየሱስ ክርስቶስ ያደረገው ተአምር ሁሉ በእያንዳንዱ ቢጻፍ ዓለም ሁሉ ባልበቃ ነበረና ይላል። ስለዚህ ኢየሱስ ክርስቶስ ያደረገው ተአምር ሁሉ ዓለም ባይበቃውና በጣም ትንሹ part ብቻ ለእኛ እንድንማርበት ከተጻፈ ድንግል ማርያም ያደረገችው ምን ያህል ይሆን? ምክንያቱም ክርስቶስ የሚያደርገውን ሁሉ ድንግል ማርያም ማድረግ ትችላለች፣ ከዛም በላይ ማድረግ ትችላለች። ምክንያቱም ያመነች ብፅዕት ናትና። ስለዚህ ዛሬ ስለ ድንግል ማርያም መጽሐፍትን ታበዛላቸው የሚሉ ሰዎች ምን ይሉ ይሁን? መጽሐፍ ቅዱስ ኢየሱስ ክርስቶስ የሚያደርገውን ሁሉ ታደርጋለች፣ ከዛም በላይ ታደርጋለች ይላል። ስለዚህ መጽሐፍት ስለ ድንግል ማርያም በዙ ተቀነሱ አይባልም። ምክንያቱም የድንግል ማርያም ተአምር ሁሉ በእያንዳንዱ ቢጻፍ ዓለም ሁሉ አይበቃም፣ ከዓለም በላይ ነው። ምክንያቱም ክርስቶስ የሚያደርገውን ሁሉ ማድረግ ትችላለች ድንግል ማርያም፣ ምክንያቱም አምናለችና። ያንን ደግሞ የክርስቶስና የድንግል ማርያም የሚለየው በምን ላይ ነው ካላችሁ፣ ድንግል ማርያም የምታደርገው በክርስቶስ ኃይል ነው። ክርስቶስ ግን ከአብና ከመንፈስ ቅዱስ ጋር ባለው በራሱ ስልጣን ነው። ነገር ግን ስለ ድንግል ማርያም ይሄ በዛ ይሄ አነሰ አይባልም። ዓለም ሁሉ ቢጻፍ የድንግል ማርያም ተአምር ግማሹን ሩቡን ሊደርስ አይችልም። የሶርያው ሊቅ ቅዱስ ኤፍሬም ሲናገር እኮ ዓለም ሁሉ ብዕርና ደብተር ቢሆን የድንግል ማርያም ተአምር ጽፎ ገናነቷን ጽፎ ሊጨርስ የሚችለው ማን ነው ሲል አብቅቷል። ጽፎ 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 ማንም ጽፎ ስለ እርሷ ሊጨርስ አይችልም። ስለዚህ አሁን በዛ አነሰ መጽሐፍ ቅዱስ ተአምረ ማርያም ሁሌ እኮ ታነባላችሁ። ምክንያቱም ድንግል ማርያም ክርስቶስ የሚያደርገው ሁሉ ታደርጋለች፣ ከዛም በላይ ታደርጋለች። ስለዚህ ይቺ ኦርቶዶክሳዊ ቤተክርስቲያን ስለ ድንግል ማርያም ስትጽፍ ስትናገር የሚቆጡ ሰዎች አሉ፣ የሚናደዱ ሰዎች አሉ። እነዚህ ደግሞ መዝሙረ ዳዊት 129:5 ላይ እንዲህ ይላል፣ ጽዮንን የሚጠሉ ሁሉ ያፍሩ፣ ወደ ኋላቸውም ይመለሱ ነው የሚለው መጽሐፍ ቅዱስ። ስለዚህ ጽዮን የተባለችው የሕይወት እንጀራ የአዲስ ኪዳን እውነተኛይቱ ጽዮን ድንግል ማርያም የሚጠሉ ሁሉ ወደ ኋላ ይመለሱ ይሸሹ ይላል መጽሐፍ ቅዱስ። ስለዚህ ይህች ንግስት የእሷን ነገር ተናግሮ ሊጨርስ የሚቻለው የሌላት ይህች ያመነች ብፅዕት ክርስቶስ የሚያደርገው ሁሉ ታደርጋለች። ክርስቶስ ምንድነው ያደረገው? መጀመሪያው ሰውን ከአባቱ ጋር አስታረቀ። ድንግል ማርያም ሰውን ከእግዚአብሔር ጋር ማስታረቅ ትችላለች ማለት ነው። ኢየሱስ ክርስቶስ ሰውን ከአባቱ ጋር ማስታረቅ ከቻለ ድንግል ማርያም ሰውን ከእግዚአብሔር አብ ጋር ማስታረቅ ትችላለች፣ ከልጇ ጋር ማስታረቅ ትችላለች። ኢየሱስ ክርስቶስ በስጋ ወራት አማልዶ እኛን ከአብ ጋር አስታረቀ። ድንግል ማርያም ሰው ኃጢአት በሰራበት ቁጥር ሁሉ አማልዳ ከእግዚአብሔር ጋር ታስታርቃለች። ስለዚህ አስታራቂ ስል ድንግል ማርያም ቅዱሳን እኔ የማደርገውን ሁሉ ያደርጋሉ፣ ከዛም በላይ ያደርጋሉ አለ። ኢየሱስ ክርስቶስ አንድ ጊዜ በአዳም ጥንተ አብሶ ምክንያት በተነሳው ኃጢአት የመጣውን መዘዝ አጠፋ። እኛን አማልዶ ከአብ ጋር አስታረቀን። ግን ድንግል ማርያም ሁሌ ኃጢአት በሰራንበት ቁጥር ሁሉ እመብርሃን እንላለን፣ እንለምናታለን። እሷ ደግሞ ሁሌም ከልጇ ጋር ታስታርቃለች። ስለዚህ ክርስቶስ አንድ ጊዜ አስታረቀ። ግን የማስታረቅን ስልጣን የማስታረቅን ቃል በቅድስት ድንግል ማርያም በቅዱሳን ላይ አኖረ። ስለዚህ ቅዱሳን ኃጢአት በሰራንበት ቁጥር ሁሉ ከእግዚአብሔር ጋር ያስታርቁናል። ስለዚህ ኃጢአት የሰራ ሰው በቀጥታ እግዚአብሔር ለምናለሁ ቢል እግዚአብሔር ጸሎቱን አይሰማለትም። ምክንያቱም ኃጢአት በሰውና በእግዚአብሔር መካከል ግድግዳ ነውና። የቀደሙ አባቶቻችን በብሉይ ኪዳን ያሉት ከእግዚአብሔር ጋር መገናኘት አልቻሉ። ምክንያቱም ኃጢአት ግድግዳ ነው፣ ከእግዚአብሔር ጋር እንዳንገናኝ ያደርጋል። ስለዚህ በቅዱሳን በኩል ሆነን በቅዱሳን ምልጃ በእነሱ ተአምር ኃጢአታችን ጠፍቶልን ከእግዚአብሔር ጋር መነጋገር ከእግዚአብሔር መኖር እንችላለን። ስለዚህ እናታችን ቅድስት ድንግል ማርያም ያመነች ብፅዕት ናት አለ። ያመነች ማለቱ እግዚአብሔር የሚያደርገውን ሁሉ ማድረግ ትችላለች፣ ታማልዳለች ማለቱ ነው። ታስታርቀናለች ማለቱ ነው። ማስታረቅ ብቻ አይደለም፣ ትፈርዳለች ማለት ነው። መጨረሻዊቱ ጊዜ ብፅዕት ማለቱ ደግሞ ምንድን ነው ብለን ስንመለከት መጽሐፍ ቅዱስ ምንድን ነው የሚለው?
የሚያስታርቁ ብፁዓን ናቸው። ስለዚህ ድንግል ማርያም አስታራቂ ስለሆነች ብፅዕት ተባለች ማለት ነው። እንደምታውቁም ብፁዕ ማለት ለአንድ ነው፣ ብፁዓን ለብዙዎች ነው፣ ብፅዕት ለሴት ነው። ስለዚህ ድንግል ማርያም ብፅዕት ማለቱ አስታራቂ ስለሆነች ነው። አመነች ተባለ። ምክንያቱም ኢየሱስ ክርስቶስ ዓለምን ከአብ ጋር አስታረቀ። እሷም ድንግል ማርያም ዓለምን ኃጢአት በሰራበት ቁጥር ሁሉ ከእግዚአብሔር ጋር ስለምታስታርቅ ያመነች ተባለች። ምክንያቱም ኢየሱስ የሚያደርገውን የማስታረቅን ስልጣን ሁሉ ታደርጋለች። ከዛም በላይ ዓለም ኃጢአት በሰራ ቁጥር ሁሉ ድንግል ማርያም የለመነ በድንግል ማርያም ምልጃ ምክንያት ወደ እግዚአብሔር ይቀርባል። ስለዚህ ያመነች ብፅዕት ናት ተባለች። የድንግል ማርያም አማላጅነቷን ተአምሯን መጽሐፍ ቅዱስ በአንድ ቃል ገለጸ። ያመነች ብፅዕት ናት በማለት ብቻ የድንግል ማርያም ተአምሮ ገናነቷን ገለጸ። ግን ዛሬ ብዙዎች መጽሐፍ ቅዱስ ስለ ድንግል ማርያም ምንም ሳይናገር እናንተ ትናገራላችሁ ይሉናል። ነገር ግን መጽሐፍ ቅዱስ የድንግል ማርያም ገናነቷ ተአምሯ ቢጻፍ ዓለም ሁሉ እንደማይበቃ ተናግሯል። ይህንን ማመን በዚህ መሰረት መጽናት አስፈላጊ ነው። መጽሐፍ ቅዱስ የድንግል ማርያም ገናነቷን ሲናገር ደግሞ እንዲህ ይላል። ንግሥቲቷ ወርቅ በወርቅ ተሸፋፍናና ተጎናጽፋ በቀኝ ትቆማለች። ያው ታውቃላችሁ፣ የሚቆም የሚያማልድ ጠበቃ ነው። ጠበቃ በፍርድ ቤት ስርዓትም እንደምናውቀው ይቆማል። የሚቀመጥ ደግሞ የሚፈርድ ነው። አሁን እነሱ ሁሌ በሚጠቅሱን በሮሜ 8:34 ላይ ምንድን ነው የሚለው? በእግዚአብሔር አብ ቀኝ የተቀመጠው ይላል። መቀመጥ የመፍረድ ምልክት ነው። የሚቀመጥ ሰው ይፈርዳል ማለት ነው። ስለዚህ ኢየሱስ ክርስቶስ በአብ ቀኝ ተቀምጦ መፍረዱን ይገልጻል በሮሜ 8:34 ላይ። ይሄንን ትምህርት እንዴት የሚማልድ የሚለው ቃል ተጻፈ የሚለውን በሌላ ክፍል በሌላ ትምህርት እናያለን። ነገር ግን ለአሁኑ መቀመጥና መቆምን ስናይ መቀመጥ የመፍረድ ምልክት ነው። የሚቀመጥ ሰው የሚፈርድ ነው ማለት ነው። የሚቆም ሰው ደግሞ የሚማልድ ነው። ስለዚህ ንግስቲቷ በወርቅ ተጎናጽፋና ተሸፋፍና በቀኝ ትቆማለች ነው ያለው። መቆም ማማለድ ነው። ስለ ድንግል ማርያም እንደምታማልድ ጠበቃ እንደሆነች ለፍጥረታት ሁሉ ፍጥረት ኃጢአት በሰራ ቁጥር ሁሉ ከእግዚአብሔር ጋር የምታስታርቅ መሆኗን ዳዊትም በመንፈስ ቅዱስ ዓይን መነጽር ተመልክቶ ጽፎልናል ማለት ነው። ድንግል ማርያም እናታችን ለእኛ ለምናምነው ደግሞ መዝሙረ ዳዊት 48:12 ላይ እንዲህ ይላል፣ ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿንም ቁጠሩ፣ በበረቷም ልባችሁን አኑሩ፣ አዳራሿንም አስቡ፣ ለሚመጣውም ትውልድ ትነግሩ ዘንድ ለዓለም ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። ስለዚህ በዚህ በመዝሙረ ዳዊትም ላይ እንደተነገር ነው ድንግል ማርያም መክበብ፣ ቤቷን መስራት ከድንግል ማርያም በረከት እንደሚያሳትፈ መጽሐፍ ቅዱስ አስረግጦ ይናገራል። ስለዚህ አንዳንድ ሰዎች ደግሞ ጽዮን የተባለችው ድንግል ማርያም ናትን ይላል። ጽዮን ማለት የሕይወት እንጀራ ማለት ነው። ብሉይ ኪዳንና አዲስ ኪዳን ይናበባሉ፣ መጽሐፍት ይናበባሉ። ስለዚህ ጽዮን የተባለችው በብሉይ ኪዳን የኢየሩሳሌም ከተማ ነበረች። ነገር ግን የሕይወት እንጀራ ናትና በአዲስ ኪዳን ለድንግል ማርያም ምሳሌ ሆኖ ተነግሮላታል። ስለዚህ ጽዮንን ክበቧት፣ ቤቷንም ስሩ ይላል። ግንቦቿንም ቁጠሩ፣ በዙሪያም ተመላለሱ፣ ልባችሁን በእሷ ላይ አኑሩ ይላል መጽሐፍ ቅዱስ። ስለ ድንግል ማርያም ክብር ብዙ ተናግሯል። ጽዮንን መክበብ፣ በእሷ ውስጥ መኖር፣ በእሷ አማላጅነት ማመን እንዳለብን መጽሐፍ ቅዱስ አስረግጦ ተናግሯል። ዮሐንስ ወንጌል 19:27 ላይ ለዮሐንስ እናት አድርጎ ሰጥቷታል ክርስቶስ። ብዙ ሰዎች ክርስቶስ ለዮሐንስ ሰጥቷታል እንጂ ለእኛ ሰጥቷታል ይላሉ። እውነት ነው። ለእኛ አልሰጠንም ካላችሁ እውነትም ብላችኋል። ምክንያቱም ድንግል ማርያም የማግኘት በጣም ቀላል ነገር አይደለም። ድንግል ማርያም ለማግኘት ዮሐንስ በንጽህናው በቅድስናው የተመሰከረለት ሆኖ ስለተገኘ፣ በእግዚአብሔር ፊት ጻድቅ ሆኖ ስለተገኘ ነው ድንግል ማርያም የተሸለመው። ስለዚህ እኛም ድንግል ማርያም የምንሸለመው እናት አድርገን የምንወስደው መቼ ነው ካልን በቅድስና በንጽህና ወደ እግዚአብሔር ስንቀርብ፣ ስቡሕ ቅዱስ ስንሆን እግዚአብሔር ድንግል ማርያም የመጨረሻ አክሊል የሆነችውን ይሸልምልናል ማለት ነው። ስለዚህ ድንግል ማርያም የቅድስና ሽልማት ናት። የቅዱሳን አክሊላቸው ናት የምትባሉ ለዚህ ነው። ስለዚህ የመጨረሻ የቅድስና ሽልማት የሆነችውን ድንግል ማርያም እንድናገኝ እግዚአብሔር ይፍቀድልን። በዕብራውያን 13:9 ላይ ያው በልዩ ልዩ እንግዳ ትምህርቶች አትወሰዱ ይላል። ክርስቲያኖች ያው ምን እንላለን? በዕብራውያን 13:9 ላይ በልዩ ልዩ እንግዳ ትምህርቶች አትወሰዱ፣ ክርስቶስ ትላንትም ዛሬም ነገም ያው ነው ይላል። ስለዚህ ክርስቲያኖች የቀደሙ አባቶች የሄዱትን በኤርምያስ 6 ላይ የተጻፈችውን መንገድን አስቡ። በሃይማኖቶቹ እንድጸኑ ክርስቶስ ያግዘን። ስለዚህ በልዩ ልዩ እንግዳ ትምህርቶች፣ በማርቲን ሉተር ፍልስፍና፣ በተለያዩ ሰዎች ፍልስፍና ከመሄድ ይልቅ በቅድስናቱ መንገድ መጽናት ለክብር ያበቃልና ወደ ክርስቶስ ክብር በቅተን ለመንግስተ ሰማያት እንድንበቃ እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር።